ሰላም፣ እንዴት ናችሁ የዩቲዩብ ቤተሰቦች? ዛሬ ከየአዲስ ስቱዲዮ ገንዘብ የሚሰራ ዩቲዩብ ቻናል እንዴት አድርገን በስልካችን፣ በአንድሮይድ ስልክ ማለት ነው፣ እንዴት አድርገን በቀላሉ መክፈት እንችላለን የሚለውን አሳያችኋለሁ። አብራችሁኝ ሁኑ። መጀመሪያ የምናደርገው ምንድነው? ዩቲዩብ ቻናል ለመክፈት Gmail ያስፈልገናል። ስለዚህ Gmail እንዴት መክፈት እንችላለን የሚለውን አጭር አድርጌ ቀላል በቀላል መንገድ አሳያችኋለሁ። ዩቲዩብ ውስጥ እንገባና ከላይ ያለችው ጫፍ ላይ የሰው ምልክት መስለዋን ጫፏን እንነካለን። ዝም ብለን sign in እንለዋለን። ከዛ add account የምትለዋን እንጫናለን ማለት ነው። ወደሚቀጥለው ይወስደናል፣ እንጠብቃለን። እዚች ጋር create account የምትላለ። ስለዚህ እኛ አዲስ ስለሆነ Gmail ካለን sign in ማድረግ እንችላለን፣ እዚህ ጋር መጻፍ እንችላለን። ካልሆነ ግን አዲስ ምንከፍት ከሆነ Gmail create account የምትለዋን እንነካለን ማለት ነው። Create account የምትለዋን ከነካን በኋላ for myself የምትለዋን እንጫናለን ማለት ነው። ከዛ በኋላ እዚህ ጋር የራሳችንን ስም፣ Gmail የምንሰጠውን ስም እንጠቀማለን። ስሙን እንጽፋለን። ከዛ next እንለዋለን። Next ካልን በኋላ እዚች ጋር እድሜ እንድንሞላ ይነግረናል። ስለዚህ የራሳችንን እንሞላለን ማለት ነው። ዓመተ ምሕረትም እንደዚሁ እንሞላለን። ይህን ጾታችንንም እናስገባለን። ከዛ next እንለዋለን። ከዛ በኋላ እዚህ ጋር የሚያመጣልን አማራጭ አለ፣ ኢሜይሉ። ከዛ በኋላ እኛ የፈለግነውን መርጠን እንሰጠዋለን። ከዛ next እንላለን ማለት ነው። ከዛ በኋላ password ይጠይቀናል። Password የራሳችንን ማንም ሊያውቀው ማንረሳው የራሳችንን password እንሞላለን። ከሞላን በኋላ next እንለዋለን። ከዛ በኋላ እዚህ ጋር ስልክ ቁጥራችንን add ማድረግ አለብን። ምናልባት ቢጠፋብን እንኳን password ኡን ብንረሳው በስልካችን እንዲመጣልን confirmation code። ስለዚህ ስልካችንን ሞልተን next እንለዋለን። ይኸው ዳዊት ደስታ ብሎ ከታች ያለውን ኢሜይል ምናምን ጨርሶልናል። ከዛ በኋላ ወደ ታች እንልና I agree ብለን I agree የምትለዋን እንነካታለን። ከዛ እዚች ጋር የምትመጣልንን accept እንለዋለን። እዛ already Gmail ከፍተናል። ያው ስንከፍት ላይ ያለችዋን ጫፏን D ብላ መታለች። ያው ዳዊት፣ እሱን እንነካና ከዛ your channel የምትለዋን እንነካታለን። Your channel የምትለዋን አሁን ቻናል ነው የምንከፍተው ማለት ነው። Your channel የምትለዋን ስትነካ እንደዚህ ያመጣልናል። ከዛ name ይሰጠናል። Name የሚለውን ዩቲዩብ ልንሰራ የምንፈልገውን ስም እንሰጣለን። ለምሳሌ ዴቭ ስቱዲዮ ከሆነ፣ የተለያዩ እናንተ መስራት ዜና ከሆነ የምታቀርቡት ዜና፣ የተለያየ ስም መስጠት ትችላላችሁ የፈለጋችሁትን። እዚህ ጋር ዩቲዩብ የምትሰሩትን ነገር እዚህ ጋር ስም ትሰጣላችሁ ማለት ነው። በዚህ ስለምትታወቁ ስም ትሰጣላችሁ። እዛ ላይ ደግሞ ፎቶም እና የተለያዩ ሎጎ ካላችሁ ማድረግ ትችላላችሁ። ከዛ create channel የምትለዋን እንነካለን ማለት ነው። ከዛ go to home የምትለዋን እንነካታለን። And already your channel፣ የኛ ቻናል ተከፍቷል። Your channel የምትለው ይኸው ዴቭ ስቱዲዮ ይላል። ስለዚህ create የምትለዋን ቪዲዮ፣ የተለያዩ ነገሮች እሷን ብንነካ መልቀቅ እንችላለን ማለት ነው። Already ቻናሉ ተከፍቷል። አሁን ቀጣይ የምንሄደው ምንድን ነው? ዩቲዩብ ቻናላችን verify and monetize ማድረግ አለብን። ዩቲዩብ ስቱዲዮ የሚል page አለ። እሱ ውስጥ ሄደን Chrome የሚባል application በመጠቀም ዩቲዩብ studio youtubestudio.com ውስጥ ገብተን verify ማድረግ አለብን። ዩቲዩብ ቻናላችንን verify ማድረግ። ይህ ምንድነው የሚጠቅመን? አሁን verify ካልተደረገ ከ15 ደቂቃ በላይ ቪዲዮዎችን፣ thumbnail ነገሮችን መልቀቅ፣ cover ማድረግ አንችልም። ስለዚህ እዛ ዩቲዩብ ስቱዲዮ ውስጥ ገብተን እነዛን ነገሮች ማስተካከል አለብን። እንዴት ነው የምናስተካክለው የሚለውን ነገር አብረን እናያለን ማለት ነው። ወደዛ እንሄዳለን። Chrome ውስጥ ከገባን በኋላ ጎግል ለምትለው መጻ search ማድረጊዋ ላይ ዩቲዩብ ስቱዲዮ ብለን search እናደርጋለን።
YouTube Studio search ካደረግን በኋላ እዚች ጋ ሶስት ነጥብ ጋር እንሄድና ላይ ጫፍ ላይ እሷን ከነካን በኋላ እዚች ጋ desktop site የምትላለች፣ እሷን እንነካታለን። እሷ ምንድናት? ስልካችን እንደ ኮምፒውተር እንድትሆን የምታገለግለን ነው። እሷን ከነካን ይኸው እንደዚህ ይመጣልናል። ከዛ አቅርበን YouTube Studio የምትለዋን እንነካለን። ቀጥታ ወደ YouTube Studio page ይወስደናል። ከዛ continue የምትለዋን እንጫናታለን። ያው በዚህ መልክ ያመጣልናል። ከዛ ወደ ታች እንሄድና የ setting ምልክቷን፣ እቺን የ setting ምልክቷን አለች፣ እሷን እንጫናታለን። እንደምትመለከቱት እንደዛ አይነት ነገር ያመጣልናል። ቻናል የምትለዋን እንነካታለን። ከዛ በኋላ feature eligibility የምትለዋን እንነካታለን ማለት ነው። አሁን verify ለማድረግ ነው። በስልክ ቁጥራችን verify ማድረግ አለብን። ይኸው እዚህ ጋር እንደምትመለከቱት features are required phone verification ይላል። Verify phone number ይላል። ስላልተደረገ verify phone number የምትለዋን እንነካታለን። እዚህ ጋር እንደምትመለከቱት ይህንን verify ካደረግን እነዚህ ሁሉ ነገሮች፣ እዚህ ጋር የምትመለከቷቸው ነገሮች ይከፈቱልናል። ስለዚህ ቀጥታ verify ማድረግ እንጀምራለን። Verify የምትለዋን ምልክት እንነካታለን። ቀጥታ ወደዚህ ይወስደናል። Verify ወደምናደርግበት ይወስደናል። Next እናረጋታለን። Verify ለማድረግ ነው። ከዛ text ላርግላችሁ ነው የሚለው። ከዛ እዚች ጋር United States የምትለዋን፣ select your country የምትለዋን ኢትዮጵያ የሚል እንፈልግና ኢትዮጵያን select እናደርጋለን ማለት ነው። ኢትዮጵያን select አድርገን ስልክ ቁጥራችንን እንሞላለን ማለት ነው። Get code እንለዋለን። ከዛ እንጠብቃለን። ከዛ message ይልኩልናል። ይህን ቁጥር እንሞላለን ማለት ነው። ይህን ቁጥር ከሞላን በኋላ submit እንለዋለን። ከዛ በቃ already verify ሆነዋል። ስለዚህ live መግባት እንችላለን። ከ15 ደቂቃ በላይ ቪዲዮ መልቀቅ እንችላለን። እንደገና ደግሞ thumbnail ኦች ምናምን የፊት cover poster ማድረግ እንችላለን ማለት ነው። Already ዩቲዩባችን ይኸው እዚህ ጋር አሁን እንደገና ስታዩት ይኸው already verify አድርጎታል፣ right አድርጎታል። Close እንለውና እናቀርበውና እዚች ጋር ዶላር ምልክቷን እንነካለን። Monetize የምናደርግበት ነገር ነው፣ የምናስጀምርበት የገንዘቡን monetization የምንሰራበት ነው። ስለዚህ እንደዚህ ሲመጣልን እዚህ ጋር ኢትዮጵያ ያው የዩቲዩብ partner አይደለችም። ስለዚህ update location የምትለዋን እንጫናለን ማለት ነው። Update location የምትለዋን ከነካም በኋላ በሌላ ሀገርም monetize ብናደርግ ችግር የለውም። በማንኛውም ሀገር፣ አሁን እነዚህ ሁላ ሀገር ከዩቲዩብ partner ጋር የዩቲዩብ partner ያላቸው ናቸው። ስለዚህ በዩናይትድ ስቴትስ ብለን እናደርገዋለን። ገንዘቡ ክፍያው ሲመጣ በኢትዮጵያ ማድረግ ስለምንችል ከ Google AdSense ጋር ነው፣ ለእኛ የሚከፍለን Google AdSense ስለሆነ ከ Google AdSense ጋር ነው የምናደርገው። ስለዚህ ዩናይትድ ስቴትስን አድርገን okay ብለን ወደዚህ መጣና ከዛ notify me when I am eligible የምትለዋን እንነካለን። Already monetize አድርገናል። ስለዚህ 1000 ክፍያው ውስጥ ለመግባት 1000 subscribe እና 4000 hour መሙላት አለብን። በታየ ቁጥር እንደገና subscribers በጨመረ ቁጥር ገቢ ወደ ማግኘት እንገባለን ማለት ነው። ስለዚህ monetize ማድረጉ እና የዩቲዩብ ገንዘብ አከፋፈል ሁኔታው ማስጀመሩ ይህን ይመስላል ማለት ነው። ስለዚህ already ጨርሰናል። ይህንን step ኦች ካደረግን አሁን ከዚህ በኋላ የሚጠበቅብን ቪዲዮ እየሰራን መልቀቅ ብቻ ነው። እንወጣና ከ Play Store አንድ ሁሉንም ነገር የምንቆጣጠርበት YouTube Studio የሚባል፣ ቅድም በ web browser ነበር የገባነው። የራሱን የቻለ application አለ። ስንት subscribe እንዳለን፣ ገንዘብ ስንት እንደሰራን፣ watch time ኡን የሚያሳየን፣ ሁሉን ነገር የሚያሳየን YouTube Studio የሚል application አለ። እሱን ከ Play Store ላይ ቀጥታ ገብተን እዛ እናወርዳለን። እዚህ search ማድረጊያው ላይ YouTube Studio ብለን search አድርገን እዛ ያመጣልናል ማለት ነው። YouTube Studio የምትለዋን install ነው። ይቺ በጣም YouTuber ከሆንን ሊኖረን የሚገባ application ነው። Install ካደረገ በኋላ open እንለዋለን። ከዛ get start የሚለውን እንጫናለን ማለት ነው። ከዛ በኋላ ይኸው Dev Studio ይላል። ከዛ በኋላ ያው እኔ subscriber ም ምንም ስለሌለ እዚህ ጋር ያለው ነገር አያሳይም ማለት ነው። ስለዚህ subscribe ሲኖረን time ኡን፣ view፣ ሁሉንም ነገር እዚህ ጋር ይነግረናል ማለት ነው። ስለዚህ monetize ም ገንዘብ ክፍያ ውስጥም ስትገቡ ሁሉን ነገር ገንዘቡን ስንት እንደሰራችሁ ሁሉ ነገር የሚያሳያችሁ ይህ application ነው። ስለዚህ ይህንን application ማውረድ አለባችሁ ማለት ነው፣ ግዴታ ነው። እሺ ተመልካቾቼ፣ የዛሬው ገንዘብ የሚሰራ YouTube channel አከፋፈት ይህንን ይመስላል። በሌላ ቪዲዮ ደግሞ የሚጠቅሙ ነገሮችን ይዤላችሁ እቀርባለሁ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። መልካም ጊዜ።